መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 19። ስለ ፈሪሳውያን ጥያቄ። ጌታችን ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ደረሰ። ብዙዎች በሽተኞችም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ሊፈትኑት ወደ እሱ መጥተው በማናቸውም በበደላቸው ሁሉ ሚስቱን ሊፈታ ለሰው ይገባልን? አሉት። እሱም መልሶ እንዲህ አላቸው፣ አላነበባችሁምን? በመጀመሪያ የፈጠራቸው እሱ ወንድና ሴት አደረጋቸው። እንዲህም አለ፣ ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለየውም። እነሱም እንኪያስ የፍቺዋን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ? አሉት። እሱም አላቸው፣ ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ። ቀድሞ ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም ያገባ ያመነዝራል። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነስ መጋባት መልካም አይደለም አሉት። እሱም አላቸው፣ ይህ ለተሰጠው ነው እንጂ ለሁሉ የሚቻል አይደለም። ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረባዎች አሉና ሰዎች የሰለቧቸውም ጃንደረባዎች አሉ። ስለ መንግሥተ ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገስ። ከዚህ በኋላ እጁን በላያቸው ጭኖ ይጸልይ ዘንድ ሕፃናትን አመጡለት። ደቀ መዛሙርቱ ግን ተቆጧቸው። ጌታችን ኢየሱስም ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና አላቸው። እጁንም በላያቸው ጫነባቸው፣ ከዚያም ሄደ። እነሆም አንድ ጎልማሳ መጥቶ ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ከበጎ ሥራ ወገን ምን ላድርግ? አለው። እሱም ለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ማንም ቸር የለም። ወደ ሕይወት ልትገባ ብትወድስ ትእዛዛትን ጠብቅ አለው። እሱም የትኞቹን አለው። ጌታችን ኢየሱስም አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ አድርገህ ውደድ። ያም ጎልማሳ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ እንግዲህ የቀረኝስ ምን አለ? አለው። ጌታችን ኢየሱስም እንዲህ አለው፣ ፍጹም ልትሆን ብትወድስ ሂድና ያለህን ሁሉ ሽጠህ ለድሆችም ስጥ፣ ሰማያዊ ሀብትን ታገኛለህ፣ መጥተህም ተከተለኝ። ጎልማሳውም ይህን ነገር ሰምቶ ሀብቱ ብዙ ነበርና እያዘነ ሄደ። ጌታችን ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ እውነት እላችኋለሁ ባለጸጋ ወደ መንግሥተ ሰማያት ይገባ ዘንድ ጭንቅ ነው። ደግሞም እላችኋለሁ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ደቀ መዛሙርቱም ይህን በሰሙ ጊዜ እንግዲያስ ማን ሊድን ይችላል? እያሉ እጅግ ተደነቁ። ጌታችን ኢየሱስም አያቸውና በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ከዚህ በኋላ ጴጥሮስ መልሶ እኛ ሁሉን ትተን ተከተልንህ፣ እንግዲህ ምን እናገኛለን? አለው። ጌታችን ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የተከተላችሁኝ እናንተ በዳግም ልደት የሰው ልጅ በክብሩ ዙፋን በተቀመጠ ጊዜ እናንተም በ12ቱ ዙፋን ትቀመጣላችሁ፣ በ12ቱም ነገደ እስራኤል ትፈርዳላችሁ። ስለ ስሜም ቤትን ወይም ወንድሞችን ወይም እህቶችን ወይም አባትና እናትን ወይም ሚስትን ወይም ልጅን ወይም ርስትን የተወ ሁሉ 100 እጥፍ ዋጋ ያገኛል፣ የዘላለም ሕይወትንም ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ። ምዕራፍ 20። ስለ ወይኑ ባለቤት ምሳሌ። መንግሥተ ሰማያት ለወይኑ ቦታ ሠራተኞችን ሊቀጥር ማልዶ የወጣን ባለቤትን ሰውን ትመስላለች። ከሠራተኞቹም ጋር በቀን አንድ ድሪም ሊሰጣቸው ተስማምቶ ወደ ወይኑ ቦታ ላካቸው። በ3 ሰዓትም በወጣ ጊዜ ሌሎችም በአደባባይ ቆመው ሥራን ፈትተው አገኛቸው። እነዚህንም እናንተ ወደ ወይኔ ቦታ ሂዱና ስሩ፣ የሚገባችሁንም እሰጣችኋለሁ አላቸው። እነሱም ሄዱ። ዳግመኛም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11 ሰዓትም ወጥቶ ሌሎችን ቆመው አገኘ። ቀኑን ሁሉ ሥራ ፈትተዋልና ለምን በዚህ ቆማችኋል አላቸው። እነሱም የሚቀጥረን ስላጣን ነው አሉት። እሱም እናንተ ወደ ወይኔ ቦታ ሂዱ፣ የሚገባችሁንም እሰጣችኋለሁ አላቸው። በመሸም ጊዜ የወይኑ ቦታ ባለቤት ሹሙን እንዲህ አለው፣ ሰራተኞቹን ጠርተህ አስቀድመህ ከኋለኞች ጀምረህ እስከ ፊተኞች ድረስ ደመወዛቸውን ስጣቸው። በ11ኛው ሰዓት የተቀጠሩትም መጡና እያንዳንዳቸው አንድ ዲናር ተቀበሉ። የቀደሙትም መጥተው ከነዚህ ይበልጥ የሚቀበሉ መስሏቸው ነበረ። እነሱም እያንዳንዳቸው አንድ አንድ ዲናር ተቀበሉ። ተቀብለውም በባለቤቱ ላይ አንጎራጎሩ፣ እንዲህም እያሉ እነዚህ ኋለኞች አንዲት ሰዓት ብቻ ሰሩ፣ የቀኑን ድካምና ሐሩር የተሸከምነው እኛ ነን፣ እንዴት ከእኛ ጋር ታስተካከላቸዋለህ? አሉት። እሱ ግን ከእነሱ ለአንደኛው እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር ተስማምቼ የለምን? የሚደርስህን ይዘህ ሂድ። እኔም ለዚህ ለኋለኞቹ እንዳንተ ልሰጣቸው እወዳለሁ። ወይስ በገንዘብ የወደድኩትን ላደርግ መብት የለኝም? ወይስ እኔ ቸር ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ጌታችን ኢየሱስም ወደ ኢየሩሳሌም ሲወጣ 12ቱን ደቀ መዛሙርት ለብቻቸው ወሰዳቸው። በመንገድም እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ተላልፎ ይሰጣል፣ የሞት ፍርድንም ይፈርዱበታል፣ ለሕዝቡም አሳልፈው ይሰጡታል። እነሱም ይዘብቱበታል፣ ይገርፉታል፣ ይሰቅሉታል፣ በሦስተኛውም ቀን ይነሳል። ከዚህ በኋላ የዘብዴዎስ ልጆች እናት ከልጆቿ ጋር መጣች። ከእርሱም አንዳች ነገር እየለመነች ሰገደችለት። እሱም ምን ትፈልጊያለሽ አላት። እሷም እነዚህን ሁለቱን ልጆቼን በመንግሥትህ አንዱን በቀኝ አንዱን ደግሞ በግራ እንዲቀመጡ አድርግልኝ አለችው። ጌታችን ኢየሱስም መልሶ የምትለምኑትን አታውቁምን? እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። እነሱም አዎ እንችላለን አሉ። እሱም ጽዋዬን ትጠጣላችሁ፣ ጥምቀቴንስ ትጠመቃላችሁ? በቀኝና በግሬ መቀመጥን ግን ከአባቴ ለተዘጋጀላቸው ነው እንጂ የምሰጠው እኔ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ላይ አዘኑ። ጌታችን ኢየሱስ ጠርቶ እንዲህ አላቸው፣ አሕዛብን መኳንንቶቻቸው እንዲገዟቸው ታላላቆቻቸውም እንዲሰለጥኑባቸው አታውቁምን? በእናንተስ እንዲህ አይደለም። ነገር ግን ከእናንተ በላይ ሊሆን የሚወድ አገልጋይ ይሁናችሁ፣ ከእናንተ አለቃ ሊሆን የሚወድ ሎሌ ይሁናችሁ። የሰው ልጅ ሊያገለግል ሰውነቱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣምና። ከኢያሪኮም በወጣ ጊዜ ብዙ ሰዎች ተከተሉት። እነሆ ሁለት ዕውራን በመንገድ አጠገብ ተቀምጠው ነበረ። ጌታችን ኢየሱስም ሲያልፍ ሰምተው አቤቱ የዳዊት ልጅ ይቅር በለን እያሉ ጮኹ። ሕዝቡ ግን ዝም እንዲሉ ይቆጣቸው ነበረ። እነሱ ግን አቤቱ የዳዊት ልጅ ሆይ ማረን እያሉ አብዝተው ጮኹ። ጌታችን ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አላቸው። እነሱም አቤቱ ዓይኖቻችን እንዲከፈቱ ነው አሉት። ጌታችን ኢየሱስም አዘነላቸው፣ ዓይኖቻቸውንም ዳሰሳቸው። ወዲያውም አዩና ተከተሉት። ምዕራፍ 21። ጌታችን ወደ ኢየሩሳሌም ስለመግባቱ። ጌታችን ኢየሱስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይትም ወደ ቤተ ፋጌም በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜ የታሰረች አህያ ከውርንጫዋ ጋር ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚሏችሁ ቢኖር ጌታቸው ይሻቸዋል በሉት፣ ያን ጊዜ ይሰዷችኋል። ይህም ሁሉ የሆነው በነቢይ እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እነሆ የዋህ ንጉሥሽ በአህያይቱና በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄደው ጌታችን ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱን አመጡ፣ ልብሳቸውንም በላያቸው ጫኑ። ጌታችን ኢየሱስም ከእነሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፍ እየቆረጡ በመንገድ ላይ ያነጥፉ ነበረ። በፊቱ የሚሄዱት የሚከተሉት ሕዝብም ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ።
ጌታችን ኢየሱስም ወደ ኢየሩሳሌም በገባ ጊዜ ከተማይቱ ይህ ማን ነው እያለች ታወከች። ሕዝቡም ይህ ከገሊላ ናዝሬት የመጣው ነቢይ ኢየሱስ ነው አሉ። ጌታችን ኢየሱስም ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ አባረረ። የገንዘብ ለዋጮች መደርደሪያና የእርግብ ሻጮችን ወንበር ሁሉ ገለበጠ። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችኋት አላቸው። በቤተ መቅደስም ዕውሮችን አንካሶችም ወደ እሱ መጡ፣ አዳናቸው። ያን ጊዜም የካህናት አለቆች፣ ጸሐፎች ያደረገውን ታምራት፣ ልጆችንም በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮኹ ባዩ ጊዜ ደስ አላላቸውም። እነሱም እነዚህ የሚሉትን አትሰማምን አሉት። አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀህ የሚለውን ቃል ከቶ ያነበባችሁበት ጊዜ የለምን አላቸው። ትቷቸውም ከከተማ ወደ ቢታንያ ሄደ፣ በዚያም አደረ። በነጋም ጊዜ ጌታችን ኢየሱስ ወደ ከተማ ሲመለስ ተራበ። በመንገድም አጠገብ የበለስ ዛፍ አይቶ ወደ እሷ ሄደ። ነገር ግን ከቅጠል ብቻ በቀር ምንም ፍሬ አላገኘባትም። እንግዲህ ወዲህ ለዘላለም ፍሬ አይኑርብሽ አላት። ያን ጊዜም በለሲቱ ደረቀች። ደቀ መዛሙርቱም አይተው ይህቺ በለስ እንዴት ወዲያውኑ ደረቀች ብለው አደነቁ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደተደረገ ብቻ የምታደርጉ አይደለም፣ ነገር ግን ይህን ተራራ ተነስተህ ወደ ባህር ተወርወር ብትሉት ይደረግላችኋል። አምናችሁ በጸሎት የምትለምኑትን ሁሉ ታገኛላችሁ። ወደ ቤተ መቅደስ ገብቶ ሲያስተምር የካህናት አለቆችና ሕዝቡ ሽማግሌዎች ወደ እርሱ መጥተው በማን ሥልጣን ይህን ታደርጋለህ? ይህንንስ ሥልጣን ማን ሰጠህ? አሉት። ጌታችን ኢየሱስም መልሶ እኔም አንዲት ጥያቄ ጠይቃችኋለሁ፣ የነገራችሁኝም እንደሆነ እኔም በምን ሥልጣን ይህን እንደማደርግ እነግራችኋለሁ አላቸው። የዮሐንስ ጥምቀቱ ከየት ነው? ከሰማይ ነውን ወይስ ከሰው አላቸው። እርስ በርሳቸው ተነጋግረው እንዲህ አሉ፣ ከሰማይ ነው ብንለው እንኪያስ ለምን አላመናችሁበትም ይለናል። ከሰው ነው ብንለው ዮሐንስን ሁሉ እንደ ነቢይ ያዩታልና ሕዝቡን እንፈራቸዋለን። እነሱም አናውቀውም ብለው መለሱለት። እሱም እንኪያስ እኔም በምን ሥልጣን ይህን እንደማደርግ አልነግራችሁም አላቸው። ምን ትላላችሁ? አንድ ሰው ሁለት ወንድማማቾች ነበሩት። ታላቁን ልጄ ሆይ ዛሬ ወደ ወይኔ ቦታ ሂድና ስራ አለው። ልጁም መልሶ እምቢ አለ። ኋላ ግን ተጸጽቶ ሄደ። ሁለተኛውንም እንዲሁ አለው። እሱም እሺ ጌታዬ አለ። ነገር ግን አልሄደም። እንግዲህ ከሁለቱ የአባቱን ፈቃድ የፈጸመው ማንኛው ነው አላቸው። ፊተኛው ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና አመንዝሮች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ ጎዳና ወደ እናንተ መጣ፣ አላመናችሁበትም። ቀራጮችና አመንዝሮች ግን አመኑበት። እናንተም በኋላ በሱ ለማመን አይታችሁ እንኳን ንስሐ አልገባችሁም። ሌላ ምሳሌ ስሙ። ባለቤት ሰው ወይንን ተከለ፣ ቅጥርም ቀጠረለት፣ መጭመቂያም አስቆፈረ፣ ግንብም ሰራለት፣ ለገበሬዎቹም ሰጥቶት ሄደ። የሚያፈራበት ወራትም በደረሰ ጊዜ ከወይኑ ፍሬ ያመጡለት ዘንድ አገልጋዮችን ወደ ገበሬዎቹ ላከ። ገበሬዎቹ አገልጋዮቹን ይዘው አንዱን በበትር ደበደቡት፣ አንዱንም ገደሉት፣ ሌላኛውንም በድንጋይ መቱት። ከዚያም በኋላ ከቀደሙት የሚበዙ ሌሎች አገልጋዮችን ላከ። እነሱም እንዲሁ አደረጉባቸው። በኋላም ልጄንስ ይፈሩት ይሆናል ብሎ ልጁን ላከ። ገበሬዎቹም ልጁን ባዩት ጊዜ እርስ በርሳቸው እነሆ ወራሹ ይህ ነው፣ ኑ እንግደለው፣ ርስቱንም እንውረስ ተባባሉ። ይዘውትም ከወይኑ ቦታ ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ ቦታ ባለቤት በመጣ ጊዜ እነዚህን ገበሬዎች ምን ያደርጋቸዋል አላቸው። እነሱም ክፉዎችን በክፉ ያጠፋቸዋል፣ ወይኑንም በየጊዜው ፍሬውን ለሚሰጡት ለሌሎች ገበሬዎች ይሰጣቸዋል አሉት። ጌታችን ኢየሱስም እንዲህ አላቸው፣ በመጽሐፍት ያለውን ያነበባችሁበት ጊዜ የለምን? ግንበኞች የናቁት ድንጋይ የማዕዘን ራስ ሆነች፣ ይህችም ከእግዚአብሔር ዘንድ ሆነች፣ ለዓይኖቻቸውም ድንቅ ናት። ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርጉ ለአሕዛብ ትሰጣለች። በዚያችም ድንጋይ ላይ የሚወድቅ ይቀጠቀጣል፣ በላዩ የምትወድቅበትንም ትፈጨዋለች። የካህናት አለቆችና ፈሪሳውያንም ምሳሌዎቹን በሰሙ ጊዜ ስለ እነሱ እንደተናገረ አወቁ። ሊይዙትም ሲፈልጉ ሕዝቡን ፈሯቸው፣ በእነሱም ዘንድ እንደ ነቢይ ነበርና። ምዕራፍ 22። ለልጁ ሰርግን ስላደረገ ንጉሥ ምሳሌ። ጌታችን ኢየሱስ ዳግመኛ መልሶ በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግን ያደረገ ንጉሥን ትመስላለች። ለሰርጉም የታደሙትን ይጠሯቸው ዘንድ አገልጋዮቹን ላከ። ሊመጡም ግን አልወደዱም። ዳግመኛ ሌሎችን አገልጋዮች እንዲህ ብሎ ላከ። የታደሙትን እንዲህ በሏቸው፣ እነሆ ድግሴን አዘጋጅቻለሁ፣ ኮርማዎቼንም የሰቡ ከብቶቼም ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ። እነሱ ግን ቸል ብለው ሄዱ። ወደ እርሻ የሄደ አለ፣ ወደ ንግዱም የሄደ አለ። የቀሩትም አገልጋዮቹን ይዘው ሰደቧቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋቸው፣ ከተማቸውንም አቃጠለ። ከዚህ በኋላ አገልጋዮቹን እንዲህ አላቸው፣ ሰርጌስ ተዘጋጅቷል፣ ነገር ግን ላደምናቸው አልተገባቸውም። እንግዲህ ወደ ሜዳና ወደ አደባባይ ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ። እነዚያ አገልጋዮችም ወደ መንገዶች ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ። የሰርጉም ቤት በተጋባዥ ሁሉ ሞላ። ንጉሡም ተጋባዦቹን ሊያይ በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አገኘ። ወዳጄ፣ የሰርግ ልብስን ሳትለብስ እንዴት ወደዚህ ገባህ? አለው። ያም ሰው ምላሽ አጣ። ከዚህ በኋላ ንጉሡ አገልጋዮቹን እጁንና እግሩን አስረው በውጭ ወደ ጨለማ ይጥሉት ዘንድ አዘዛቸው። በዚያም ልቅሶና ጥርስ ማፋጨት ይሆናል። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ከዚህ በኋላ ፈሪሳውያን ሄዱ፣ በአነጋገሩም ያጠምዱት ዘንድ ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ቤተሰቦች ጋር ወደ እርሱ ላኩ። እነሱም እንዲህ አሉት፣ መምህር ሆይ፣ አንተ እውነተኛ እንደሆንክ የእግዚአብሔርንም መንገድ በእውነት እንደምታስተምር እናውቃለን። ማንንም አትፈራም፣ የሰውንም ፊት አይተህ አታዳላም። እንግዲህ የሚገባውን ንገረን፣ ምን ትላለህ? ለቄሳር ግብር መስጠት ይገባልን ወይስ አይገባም? አሉት። ጌታችን ኢየሱስም ክፋታቸውን አወቀባቸውና እናንተ ግብዞች ለምን ትፈትኑኛላችሁ? የግብሩን ገንዘብ አሳዩኝ አላቸው። ገንዘቡንም አመጡለት። ጌታችን ኢየሱስም ይህ መልኩ ጽሕፈቱስ የማን ነው አላቸው። እነሱም የቄሳር ነው አሉት። እሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አላቸው። ይህንንም ሰምተው አደነቁ፣ ትተውትም ሄዱ። በዚያችም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካለት ብሏል። እንግዲህ 7 ወንድማማቾች በእኛ ዘንድ ነበሩ። ታላቁም ሚስትን አገባና ልጅ ሳይወልድ ሞተ፣ ለወንድሙ ሚስትን ተወ። እንዲሁ ደግሞ ሁለተኛው፣ ሦስተኛውም እስከ ሰባተኛውም ድረስ። ከሁሉም በኋላ ይህች ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባተኛው ለማንኛው ሚስት ትሆነዋለች? ሁሉም አግብተዋት ነበርና ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ። ሙታንስ በሚነሱበት ጊዜ በሰማያት እንደ እግዚአብሔር መልአክ ሆነው ይኖራሉ እንጂ አያገቡም፣ አይጋቡም። ስለ ሙታን መነሳት ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሕዝቡም ሰምተው ትምህርቱን አደነቁ። ፈሪሳውያንም ሰዱቃውያንን ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደ እሱ ተሰበሰቡ። ከመካከላቸውም አንድ ሕግ አዋቂ ሊፈትነው ጠየቀው፣ መምህር ሆይ፣ ከኦሪት ማንኛይቱ ትእዛዝ ትበልጣለች? አለው። ጌታችን ኢየሱስም እንዲህ አለው፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት። የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዛት ጸንተዋልና። ፈሪሳውያንም ተሰብስበው ሳሉ ጌታችን ኢየሱስ እንዲህ ብሎ ጠየቃቸው፣ ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? እነሱም የዳዊት ልጅ ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እንግዲያ እርሱ ዳዊት በመንፈስ ቅዱስ እንዴት እንዲህ አለ? ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው። እርሱ ራሱ ዳዊት ጌታዬ ያለው እንግዲህ እንዴት ልጁ ይሆነዋል? አንድም ቃል እንኳን ሊመልስለት የቻለ የለም። ከዚያች ቀን ጀምሮ ማንም ሊጠይቀው አልደፈረም። ምዕራፍ 23። ስለ ግብዞች ጸሐፎችና ስለ ፈሪሳውያን። ከዚህ በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጸሐፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ፣ ጠብቁም፣ ነገር ግን እንደሚሰሩት አታድርጉ፣ የሚያስተምሩትን አይሰሩምና። ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል፣ እነሱ ግን በጣታቸው እንኳን ሊነኩት አይወዱም። የሚሰሩትን ስራቸውን ሁሉ ለሰው ሊታዩ ይሰሩታልና። አሸንክታባቸውን ይዘረጋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። በማዕድም ጊዜ በክብር ስፍራም በምኩራብም በፊተኛው ወንበር መቀመጥን ይወዳሉ። በገበያም ሰዎች እጅ እንዲነሷቸው መምህር ሆይ እንዲሏቸው ይወዳሉ። እናንተስ መምህራን ተብላችሁ አትጠሩ፣ መምህራችሁ አንድ ነውና። እናንተስ ሁላችሁ ወንድማማቾች ናችሁ። የሰማዩ አባታችሁ አንድ ነውና በምድር ላይ ማንም አባት ብላችሁ አትጥሩ። ሊቃችሁ አንድ ነው፣ እሱም ክርስቶስ ነውና። በምድር ላይ ሊቃውንት ተባብላችሁ አትጠራሩ። ነገር ግን ከእናንተ የሚበልጠው አገልጋይ ይሁናችሁ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱን ዝቅ የሚያደርግ ሁሉ ይከብራልና። እናንተ ግብዞች ጻፎችና ፈሪሳውያን ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ። ስለዚህ ጽኑ ፍርድን ትቀበላላችሁ። እናንተ ግብዞች ጸሐፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተም አትገቡም፣ የሚገቡትንም ከመግባት ትከለክላችኋላችሁ። እናንተ ግብዞች ጸሐፎችና ፈሪሳውያን አንድን ሰው ለማሳመን ባህሩንና የብሱን ስለምትዞሩ ወዮላችሁ። ካመነም በኋላ ከእናንተ ይልቅ 2 እጥፍ የገሃነም ልጅ ታደርጉታላችሁ። በቤተ መቅደስ የሚምል ኃጢአት የለበትም፣ በቤተ መቅደስ ወርቅ የሚምል ግን ይበድላል የምትሉ ዕውራን መሪዎች እናንተ ጸሐፎችና ፈሪሳውያን ወዮላችሁ። እናንተ ደንቆሮች ዕውሮች፣ የትኛው ይበልጣል? ወርቁ ነውን ወይስ ወርቁን የሚቀድሰው ቤተ መቅደስ? ደግማችሁ በመሠዊያው የሚምል አይበድልም፣ በላዩ ባለው በመስዋዕቱ የሚምል ግን ይበድላል ትላላችሁ። እናንተ ሰነፎችና ዕውራን፣ የትኛው ይበልጣል? መስዋዕቱ ነውን ወይስ መስዋዕቱን የሚቀድሰው መሠዊያው? በመሠዊያው የሚምል በእርሱ ይምላል፣ በእርሱ ላይም ባለው ሁሉ ይምላል። በቤተ መቅደስም የሚምል በእርሱና በውስጡ በሚኖረው ሁሉ ይምላል። በሰማይ የሚምል በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጸሐፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራትን ስለምታወጡ በኦሪት ያለውን ታላቁን ትእዛዝ ፍርድንና ምጽዋትን ታማኝነትንም ስለምትተዉ ወዮላችሁ። ይህን ልታደርጉ ያንንም ላትተዉ ይገባ ነበረ። እናንተ ዕውራን መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ እናንተ ግብዞች ጸሐፊያንና ፈሪሳውያን በውስጡ ቅሚያንና ስስትን ተሞልቶ ሳለ የጽዋውንና የወጭቱን ውጭውን ስለምታጡ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭው ንጹሕ ይሆን ዘንድ አስቀድመህ የጽዋውንና የወጭቱን ውስጡን እጠበው። በውጫቸው አምረው የሚታዩ በውስጣቸው ግን የሙታን አጥንትና ርኩሰትን ሁሉ የተመሉ የተለሰኑ መቃብሮችን የምትመስሉ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። እንዲሁ እናንተም በውጭ ለሰው ጻድቃን ትመስላላችሁ፣ በውስጣችሁ ግን አመፅንና ግብዝነትን ቅሚያንም የተሞላችሁ ናችሁ። የነቢያትን መቃብር የምትሰሩ የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። በአባቶቻችን ዘመን ኖረን ቢሆን በነቢያት ደም ከእነሱ ጋር ባልተባበርንም ነበር ትላላችሁ። እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ ትመሰክራላችሁ። እናንተም የአባቶቻችሁ መስፈሪያ ሙሉ። እናንተ እባቦች፣ የእፍኝት ልጆች ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ስለዚህ እነሆ እኔ ነቢያትንና ጠቢባንን ጸሐፎችንም ወደ እናንተ ልካለሁ። ከእነሱም ትገላላችሁ፣ ትሰቅላላችሁም፣ ከእነሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ይደርስበታል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትደበድብ፣ ዶሮ ጫጩቶቿን በክንፎቿ ውስጥ እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድኩኝ! እናንተ ግን እምቢ አላችሁ።
እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል። እውነት እላችኋለሁ በእግዚአብሔር ስም የሚመጣ ብሩክ ነው እስከምትሉ ድረስ ከዛሬ ጀምሮ አታዩኝም። ምዕራፍ 24። ስለ ዳግመኛ ምጽአቱ፣ ስለ ዓለም ፍጻሜ ምልክቶች። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እሱ ቀርበው የቤተ መቅደሱን የሕንፃ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖር ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈር፣ የምድር መናወጥም ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያዎች ናቸው። ያን ጊዜም ለመከራ አሳልፎ ይሰጧችኋል፣ ይገሏችኋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙ ዘንድ ትጠፋለች። እስከ መጨረሻም የሚታገስ ግን እርሱ ይድናል። በአሕዛብም ሁሉ ላይ ምስክር ሊሆን ይህ የመንግሥት ወንጌል ለዓለም ሁሉ ይሰበካል። ያን ጊዜም ፍጻሜው ይደርሳል። እንግዲህ በነቢዩ በዳንኤል የተባለውን የመፍረሱን የርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁት ጊዜ አንባቢው ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራራው ይሽሹ፣ በሰገነት ያለም በቤት ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ያልተደረገ ከእንግዲህም ወዲህ የማይደረግ ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ኖሮ ሥጋ የለበሰ ሁሉ ባልዳነ ነበረ። ነገር ግን ስለተመረጡት እነዚህ ቀናቶች ያጥራሉ። ያን ጊዜም እነሆ ክርስቶስ በዚያ አለ ወይም በዚያ አለ የሚላችሁ ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን ለማሳት ታላላቅ ታምራትን ድንቆችንም ይሰራሉ። እነሆ አስቀድሜ ነገርኳችሁ። እነሆ በምድረ በዳ አለ ቢሏችሁ አትውጡ፣ እነሆም በቤት ውስጥ አለ ቢሏችሁ አትመኑ። መብረቅ ከምስራቅ እንደሚወጣ እስከ ምዕራብም እንደሚታየው የሰው ልጅ መምጣትም እንደዚህ ይሆናል። ገደል ባለበት አሞራዎች በዚያ ይሰበሰባሉና። ከነዚያም ቀኖች መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይልም ይናወጣል። በዚያም ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜ የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከሰማይ ዳርቻ እስከ ሰማይ ዳርቻ በአራቱም ማዕዘን ይሰበስቧቸዋል። ምሳሌውንም ከበለስ እወቁ። ጫፏ የለሰለሰ ቅጠሏም የለመለመ እንደሆነ መኸር እንደደረሰ ታውቃላችሁ። እንዲሁ እናንተ ይህን ሁሉ ባያችሁ ጊዜ እንደቀረበና በደጃፍ እንዳለ እወቁ። እውነት እላችኋለሁ ይህ ሁሉ እስኪደረግ ድረስ ይህች ትውልድ አታልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን የሚያውቃት የለም። በኖህ ዘመንም እንደሆነው የሰው ልጅ አመጣጡ እንደዚሁ ነው። ያን ጊዜ ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባባት ቀን ድረስ ሲበድሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋትም ውሃ መጥቶ ሁሉን እስካጠፋበት ጊዜ ድረስ እንዳላወቁ የሰው ልጅም አመጣጡ እንደዚህ ይሆናል። ያን ጊዜ ሁለት ሰዎች በእርሻ ላይ ይኖራሉ፣ አንዱን ይወስዳሉ፣ ሁለተኛውን ይተዋሉ። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛይቱን ይተዋሉ። ሁለት ሰዎች በአንድ አልጋ ላይ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ። እንግዲህ ትጉ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና። ነገር ግን ይህንን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበረ፣ ቤቱንም እንዲቆፍር ባልተወው ነበረ። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝ ብልህ አገልጋይ ማን ነው? ጌታው በመጣ ጊዜ እንዲህ ሲያደርግ የሚገኘው ያ አገልጋይ ብፁዕ ነው። እውነት እላችኋለሁ በገንዘቡ ሁሉ ላይ ይሾመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮች ቢደበድብ፣ ከሰካራሞች ጋር ቢበላና ቢጠጣ፣ የዚህ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ ዕድሉንም ከግብዞች ጋር ያደርጋታል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ምዕራፍ 25። ስለ 10ሩ ደናግላን። ያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግላን ትመስላለች። ከእነሱም ውስጥ አምስቶቹ ሰነፎች፣ አምስቶቹ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ዘይት ግን አልያዙም ነበረ። ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ይዘው ነበረ። ሙሽራውም በዘገየ ጊዜ ሁሉም አንቀላፉና ተኙ። መንፈቀ ሌሊት በሆነም ጊዜ እነሆ ሙሽራው መጣ፣ ልትቀበሉትም ውጡ የሚል ጩኸት ሆነ። ያን ጊዜ እነዚያ ደናግላን ሁሉ ነቁና መብራታቸውንም አዘጋጁ። እነዚያ ሰነፎች ልባሞችን መብራታችን ሊጠፋብን ነውና ከዘይታችሁ ስጡን አሏቸው። ልባሞችም ለእኛና ለእናንተ የሚበቃ የለንም፣ ነገር ግን ወደሚሸጡ ሂዱና ለራሳችሁ ግዙ ብለው መለሱላቸው። ሊገዙም እንደሄዱ ሙሽራው መጣ። እነዚያም የተዘጋጁት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም እነዚያ ደናግላን መጥተው አቤቱ አቤቱ ክፈትልን አሉ። እሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ትጉ፣ የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቁምና። ምሳሌ ስለ መክሊቶች። መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘብ እንደሰጣቸው ሰው እንዲሁ ይሆናልና ለእያንዳንዱ እንደ ችሎታው ለአንዱ 5፣ ለአንዱ 2፣ ለአንዱም 1 ሰጠና ወዲያውኑ ሄደ። ያም 5 መክሊት የተቀበለው ሄደ፣ ነግዶም ሌላ 5 መክሊትን አተረፈ። እንዲሁ 2 የተቀበለውም ሌላ 2 አተረፈ። አንድ መክሊት የተቀበለው ግን ወስዶ ምድር ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና አቤቱ 5 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 5 አተረፍኩኝ ብሎ 5 መክሊት አስረከበ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታህ በደስታ ግባ አለው። 2 መክሊት የተቀበለው መጥቶ አቤቱ 2 መክሊትን ሰጥተኸኝ ነበረ፣ እነሆ ሌላ 2 መክሊት አተረፍኩኝ አለው። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂቱ የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታህም በደስታ ግባ አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበትም የማትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራሁም ሄድኩና መክሊትህን በምድር ውስጥ ቀበርኩት። እንግዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባህ ነበረ። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድኩኝ ነበረ። ከዚያ የቆሙትንም እንዲህ አላቸው፣ ይህን መክሊት ከእሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለውን ይወስዱበታል። ክፉን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት። ስለ ክርስቶስ ሁለተኛ መምጣት። የሰው ልጅ በጌትነቱ ቅዱሳን መላእክትን ሁሉ አስከትሎ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ፍየሎችንም እንደሚለይ እየራሳቸው እየወገናቸው ይለያቸዋል። በጎችን በቀኙ ፍየሎችን ደግሞ በግራ ያቆማቸዋል። ያን ጊዜ ንጉሥ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን፣ ዓለም ሳይፈጠር የተዘጋጀችላችሁን መንግሥት ትወርሱ ዘንድ ኑ። ተርቤ አበልታችሁኛል፣ ተጠምቼም አጠጥታችሁኛልና፣ እንግዳ ሆኜም ተቀብላችሁኛልና፣ ታርዤም አልብሳችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ወደ እኔ መጥታችሁ ጠይቃችሁኛልና። ያን ጊዜ ጻድቃን መልሰው እንዲህ ይሉታል፣ አቤቱ መቼ ተርበህ አይተን አበላንህ? መቼስ ተጠምተህ አይተንህ አጠጣንህ? መቼስ እንግዳ ሆነህ አይተን ተቀበልንህ? መቼስ ታርዘህ አለበስንህ? መቼስ ታመህ አይተን ጎበኘንህ? መቼስ ደግሞ ታስረህ ወደ አንተ መጥተን ጠየቅንህ? ከዚህ በኋላ ንጉሡ መልሶ እንዲህ ይላቸዋል፣ እውነት እላችኋለሁ በእኔ ካመኑ ከነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁትን ሁሉ ለእኔ ያደረጋችሁት። ከዚህ በኋላ በግራ ያሉትን ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀችው ወደ ዘላለም እሳት ሂዱ። ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ እንግዳ ሆኜም አልተቀበላችሁኝም፣ ታርዤም አላለበሳችሁኝም፣ ታምሜም አልጎበኛችሁኝም፣ ታስሬም ወደ እኔ መጥታችሁ አልጠየቃችሁኝምና። ያን ጊዜ በግራ ያሉት እንዲህ ብለው ይመልሳሉ፣ አቤቱ መቼ ተርበህ ወይስ መቼ ተጠምተህ? አቤቱ መቼስ እንግዳ ሆነህ ወይንስ ታርዘህ ወይስ ታመህ ወይስ ታስረህ አይተንህ አላገለገልንህ? ከዚህም በኋላ ንጉሥ እንዲህ ብሎ ይመልስላችኋል፣ እውነት እላችኋለሁ ከእነዚህ ከታናናሾች ለአንዱ ያላደረጋችሁትን ለእኔ ደግሞ አላደረጋችሁትም። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ምዕራፍ 26 ስለ አይሁድ ምክር። እንዲህ ሆነ፣ ጌታችን ኢየሱስ ይህን ሁሉ ነገር ከፈጸመ በኋላ ለደቀ መዛሙርቱ እንዲህ አላቸው፣ ከሁለት ቀን በኋላ ፋሲካ እንደሚሆን ታውቃላችሁ። የሰው ልጅም ሊሰቀል ተላልፎ ይሰጣል። ከዚህ በኋላ የካህናቱ አለቆች፣ ጸሐፎችና የሕዝቡ ሽማግሌዎች ስሙ ቀያፋ በሚባል በሊቀ ካህናቱ ግቢ ተሰበሰቡ። ጌታችን ኢየሱስንም በተንኮል ይዘው ይገድሉት ዘንድ ተማከሩ። ነገር ግን በሕዝቡ መካከል ሁከት እንዳይነሳ በበዓል አይሁን አሉ። ጌታችንን ሽቶ ስለቀባችው ሴት። ጌታችን ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ ዋጋው እጅግ ብዙ የሆነ ሽቶ የሞላበት የአልባስጥሮስ ብርሌ የያዘች ሴት ወደ እሱ መጣች። ጌታችን ኢየሱስም በማዕድ ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህንን ባዩ ጊዜ ተቆጥተው እንዲህ አሉ፣ ይህች ሴት ለምን ይህን ያክል ሽቶ አጠፋች? ይህ በብዙ ዋጋ ተሽጦ ለድሆች ምጽዋት ይሆን ዘንድ ይቻል ነበረ። ጌታችንም አወቀባቸውና እንዲህ አላቸው፣ ይህችን ሴት ለምን ታደክሟታላችሁ? ለእኔ መልካም ሥራን ሰርታለችና፣ ድሆችን ግን ዘወትር ታገኟቸዋላችሁ፣ በወደዳችሁትም መጠን በጎ ታደርጉላችኋላችሁ። እኔን ግን ዘወትር የምታገኙኝ አይደለሁም። እሷም ይህንን በራሴ ላይ ያፈሰሰችውን ሽቶ ለቀብሬ ያደረገችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት ቦታ ይህች ሴት ያደረገችው ለእርሷ መታሰቢያ ሆኖ ይነገራል። ከዚህ በኋላ ከ12ቱ ደቀ መዛሙርት አንዱ ይሁዳ የሚባለው የአስቆሮቱ ሰው ወደ ካህናት አለቆች ምን ትሰጡኛላችሁ? እኔ አሳልፌ እሰጣችኋለሁ አላቸው። እነሱም 30 ብር መዘኑለት። ከዚያ ጊዜ ጀምሮ ለእነርሱ አሳልፎ ይሰጠው ዘንድ ምቹ ጊዜን ይፈልግ ነበረ። ከፋሲካም በመጀመሪያ ቀን ደቀ መዛሙርቱ ወደ ጌታችን ኢየሱስ ቀርበው ፋሲካን ትበላ ዘንድ ቤት ልናዘጋጅልህ ትወዳለህ አሉት። ጌታችን ኢየሱስም አላቸው፣ ወደ ከተማ ወደ እገሌ ዘንድ ሂዱ፣ መምህር ጊዜ ቀርቧልና ከደቀ መዛሙርቴ ጋር ፋሲካን በአንተ ዘንድ አደርጋለሁ ብሎሃል በሉት። ደቀ መዛሙርቱም ጌታችን ኢየሱስ እንዳዘዛቸው አደረጉ። ፋሲካንም አዘጋጁ። በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። እጅግም አዘኑ። እያንዳንዱም አቤቱ ምናልባት እኔ ሆንን ይሉ ጀመረ። እሱም መልሶ እንዲህ አለ፣ ከእኔ ጋራ እጁን ወደ ወጭቱ የሚያስገባ እሱ አሳልፎ ይሰጠኛል። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ በተሻለው ነበረ። አሳልፎ የሚሰጠው ይሁዳ መልሶ መምህር ሆይ እንግዲህ እኔ ሆነን አለ። ጌታችን ኢየሱስም አንተ ራስህ አልክ አለው። ሲበሉም ጌታችን ኢየሱስ ክርስቶስ ኅብስቱን አንስቶ ባረከ፣ ቆረሰ። ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጣቸው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ። ኃጢአትን ለማስተሰረይ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ይህ ነው። በአባቴ መንግሥት ከእናንተ ጋር አዲሱን እስከምጠጣ እስከዚያች ቀን ድረስ ከዛሬ ጀምሮ ከዚህ የወይን ጠጅ አልጠጣም። መዝሙር ከዘመሩም በኋላ ወደ ደብረ ዘይት ወጡ። ከዚህ በኋላ ጌታችን ኢየሱስ እንዲህ አላቸው፣ በዚህች ሌሊት ሁላችሁም ትክዱኛላችሁ። መጽሐፍ እረኛውን እገድለዋለሁ በጎቹም ይበተናሉ ብሏልና ከተነሳውም በኋላ ወደ ገሊላ ቀድማችኋለሁ። ጴጥሮስም መልሶ እንዲህ አለ፣ ጌታ ሆይ ሁሉም ቢክዱህ እንኳን ከቶን አልክድህም አለው። ጌታችን ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስም ካንተ ጋር እሞታለሁ እንጂ አልክድህም አለው። ደቀ መዛሙርቱም ሁሉ እንደርሱ አሉ። ጌታችን ኢየሱስ በጌቴሴማኒ እንደጸለየ። ከዚህ በኋላ ጌታችን ኢየሱስ ከእነርሱ ጋር ጌቴሴማኒ ወደ ተባለች ቦታ ሄደ። ደቀ መዛሙርቱንም ወደዚያ ሄጄ እስክጸልይ ድረስ በዚያ ተቀመጡ አላቸው። ጴጥሮስንና ሁለቱን የዘብዴዎስን ልጆች ወሰደ። ያዝንና ይተክዝም ጀመረ። ከዚህ በኋላ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ተቀመጡ ከእኔም ጋር ትጉ አላቸው። ከዚያም ጥቂት ፈቀቅ አለና በግንባሩ ሰግዶ ጸለየ፣ እንዲህም አለ፦ አባቴ ሆይ የምቻል እስከሆነ ይህች ጽዋ ከኔ ትለፍ፣ ነገር ግን ፈቃድህ ይሁን እንጂ የኔ ፈቃድ አይደለም። ወደ ደቀ መዛሙርቱም ሄደ፣ ተኝተውም አገኛቸው። ጴጥሮስንም እንዲህ አለው፣ አንድ ሰዓት እንኳን ከኔ ጋር መትጋት እንዲህ ተሳናችሁን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። መንፈስ ይሻልና ሥጋ ግን ደካማ ነው። ዳግመኛም ሄዶ ጸለየ፣ እንዲህም አለ፦ አቤቱ ይህች ጽዋ ሳልጠጣት ከኔ ልታልፍ የማትችል ከሆነ ፈቃድህ ይሁን። ዳግመኛ ወደ ደቀ መዛሙርቱ ተመለሰ፣ ተኝተውም አገኛቸው። ዓይኖቻቸውም በእንቅልፍ ፈዘው ነበርና ደግሞም ለሶስተኛ ጊዜ ትቷቸው ሄደ። ያንኑ ቃል ብቻ ጸለየ። ደግሞም ወደ ደቀ መዛሙርቱ ተመልሶ እንዲህ አላቸው፣ እንግዲህስ ተኙ እረፉም፣ እነሆ ጊዜው ደረሰ፣ የሰውንም ልጅ በኃጢአተኞች እጅ አሳልፎ ይሰጡታል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧልና። ጌታችን ስለመያዙ። ይህንንም ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ ሾተልና ጎመድ የያዙ ብዙ ሰዎች መጡ። አሳልፎ የሚሰጠውም የምስመውም እሱ ነው፣ እርሱን ያዙ ብሎ ምልክት ሰጥቷቸው ነበረ። ያን ጊዜም ይሁዳ ወደ ጌታችን ኢየሱስ ቀርቦ መምህር ሆይ ሰላም ላንተ ይሁን አለና ሳመው። ጌታችን ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። ያን ጊዜም ቀረቡ፣ እጃቸውንም አንስተው ጌታችን ኢየሱስን ያዙት። እነሆም ከጌታችን ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን አገልጋይ መትቶ ጆሮውን ቆረጠው። ጌታችን ኢየሱስም እንዲህ አለው፣ ሰይፍህን ወደ አፎቱ መልስ፣ ሰይፉን የሚያነሳ ሁሉ በሰይፍ ይሞታልና። ወይስ ከ12ቱ ጭፍሮች የሚበዙ መላእክትን አሁን ይልክልኝ ዘንድ አባቴን ልማልደው የማልችል ይመስልሃልን? እንዲህ ከሆነስ ይህ ሊሆን ይገባል የሚለው የመጽሐፍ ቅዱስ ቃል እንዴት ይፈጸማል? ጌታችን ኢየሱስም ያን ጊዜ ሕዝቡን እንዲህ አላቸው፣ እንደ ሌባ በሾተልና በጎመድ ልትይዙኝ መጣችሁን? በመቅደስ ዘወትር ሳስተምር ከእናንተ ጋር እኖር ነበረ፣ አልያዛችሁኝም። ነገር ግን ይህ ሁሉ የሆነው የነቢያት መጻሕፍት ይፈጸሙ ዘንድ ነው። ከዚህ በኋላ ደቀ መዛሙርቱ ሁሉ ትተው ሸሹ። ጌታችን ኢየሱስን የያዙትም ጸሐፎችና ሽማግሌዎች ወደ ተሰበሰቡበት ወደ ካህናቱ አለቃ ወደ ቀያፋ ወሰዱት። ጴጥሮስም እስከ ሊቀ ካህናቱ ግቢ ድረስ ከሩቅ ተከተለው። ወደ ውስጥም ገብቶ የነገሩን መጨረሻ ያይ ዘንድ ከሎሌዎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ ጌታችን ኢየሱስን ሊገሉት የሐሰት ምስክሮችን ይፈልጉ ነበረ፣ ነገር ግን አላገኙም። ጌታችን ኢየሱስ በሊቀ ካህናቱ ፊት እንደቆመ ብዙዎች የሐሰት ምስክሮችም መጡና አላገኙበትም። በኋላም ሁለት መጥተው ይህ ሰው የእግዚአብሔርን ቤተ መቅደስ አፈርሰዋለሁ፣ በሦስተኛውም ቀን ልሠራ እችላለሁ ብሏል አሉ። ሊቀ ካህናቱም ተነስቶ እነዚህ የሚመሰክሩብህን አንድም እንኳን አትመልስምን? አለው። ጌታችን ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ ትነግረኝ ዘንድ በሕያው እግዚአብሔር ስም አምልሃለሁ አለው። ጌታችን ኢየሱስም አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰውን ልጅ በኃይል ቀኝ ሲቀመጥ በሰማይ ደመናም ሲመጣ ታዩታላችሁ አለው። ያን ጊዜም ሊቀ ካህናቱ ልብሱን ቀደደ። እነሆ ተሳደበ፣ ከእንግዲህ ወዲህ ምን ምስክር ትሹበታላችሁ? እነሆ አሁን ስድቡን ሰምታችኋል፣ እንግዲህ ምን ትላላችሁ? አለ። እነሱም መልሰው ሞት ይገባዋል አሉ። ከዚህ በኋላ በፊቱ ላይ ተፉበት፣ ራሱንም በዘንግ መቱት፣ ፊቱንም በጥፊ መቱት። እንዲህም እያሉ ክርስቶስ ሆይ ንገረን፣ በጥፊ የመታህ ማን ነው? እያሉ ተዘባበቱበት። ጴጥሮስ ግን ከቤት ውጪ በግቢ ተቀምጦ ነበረ። አንዲት ብላቴናም ወደ እሱ መጥታ አንተም እኮ ከገሊላዊው ከኢየሱስ ጋር ነበርክ አለችው። እሱም የምትይውን አላውቅም ብሎ በሁሉም ፊት ካደ። ወደ በርም በወጣ ጊዜ ሌላኛይቱ አየችውና ከዚያ ለቆሙት ይህ እኮ ከናዝሬቱ ከኢየሱስ ጋር ነበር አለቻቸው። ዳግመኛም ካደ። ያን ሰውም እንደማያውቀው ማለ። ከጥቂት ጊዜም በኋላ ቆመው የነበሩ መጡና ጴጥሮስን በእውነት አንተስ ከእነሱ ወገን ነህ፣ አነጋገር ያስታውቅብሃል አሉት። ያን ጊዜም ያን ሰው እንደማያውቀው ይምልና ይራገም ጀመረ። ወዲያውኑም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለውን የጌታችን ኢየሱስን ቃል አሰበ። ወደ ውጭም ወጥቶ መራራ ልቅሶን አለቀሰ። ምዕራፍ 27። ጌታችን ለጲላጦስ ተላልፎ ስለመሰጠቱ። በነጋም ጊዜ የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ጌታችን ኢየሱስን ሊገድሉት ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት። ከዚያ በኋላ አሳልፎ የሰጠው ይሁዳ እንደፈረዱበት ባየ ጊዜ ንጹሕ ደምን አሳልፌ ሰጠሁ እያለ በድያለሁ እያለ ለካህናት አለቆችና ለሕዝቡ ሽማግሌዎች 30ውን ብር መለሰ። እነሱ ግን እኛ ምን አግዶን፣ አንተ ለሥራህ እወቅበት አሉት። ያንም ብር በቤተ መቅደስም በትኖ ሄደና ታነቀ። የካህናት አለቆችም ያንን ብር አንስተው የደም ዋጋ ነውና በመባ ውስጥ ልንጨምረው አይገባንም አሉ። ተማክረውም ለእንግዳ መቀበያ የሸክላ ሰሪ መሬት ገዙበት። ስለዚህም ያ መሬት እስከ ዛሬ ድረስ የደም መሬት ተብሎ ይጠራል። ያን ጊዜ የነቢዩ የኤርምያስ ቃል የእስራኤል ልጆች የተስማሙበትን የክብርን ዋጋ 30ውን ብር ወሰዱ፣ እግዚአብሔር እንዳዘዘኝም ለሸክላ ሰሪ እርሻ ሰጡት ያለው ተፈጸመ። ጌታችን ኢየሱስም በመስፍኑ ፊት ቆመ። መስፍኑም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችን ኢየሱስም አንተ አልክ አለው። የካህናት አለቆችና የሕዝቡም ሽማግሌዎች ሲከሱት ምንም የሰጠው መልስ የለም። ከዚህ በኋላ ጲላጦስ ይህን ያክል ሲመሰክሩብህ አትሰማምን አለው። መስፍኑም እጅግ እስከሚደነቅ ድረስ አንዲት ቃልም እንኳን አልመለሰለትም። በዚያም በዓል ለሕዝቡ ከእስረኞች መካከል አንዱን የወደዱትን እንዲፈታላቸው ለመስፍኑ ልማድ ነበረውና ያን ጊዜም በጣም የታወቀ ስሙ በርባን የሚባል አንድ እስረኛ ነበረ። እነሱም ተሰብስበው ሳሉ ጲላጦስ ሕዝቡን ማንን እንድፈታላችሁ ትፈልጋላችሁ? በርባንን ወይስ ክርስቶስ የሚሉት ኢየሱስን አላቸው። በቅናት አሳልፈውም እንደሰጡት ያውቅ ነበርና። ጲላጦስም በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ እንዳትበድል እወቅ፣ ዛሬ በዚች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁ ስትል ሚስቱ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲፈታላቸው ኢየሱስን ግን እንዲገሉ ሕዝቡን አባብለው እሺ አሰኟቸው። መስፍኑም መልሶ ከሁለቱ ማንኛውን ልፍታላችሁ ትወዳላችሁ አላቸው። እነሱም በርባንን አሉ። ጲላጦስም እንግዲህ ክርስቶስ የተባለ ኢየሱስም ምን ላድርገው አላቸው። ሁሉም ስቀለው አሉ። መስፍኑም ምን ክፉ ሥራ አገኛችሁበት አላቸው። እነሱ ግን ስቀለው ስቀለው እያሉ ጩኸትን አበዙ። ከዚህ በኋላ ጲላጦስ ሁከትን ከማብዛት በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውሃ ወስዶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁበት ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ከዚህ በኋላ በርባንን ፈታላቸው። ጌታችን ኢየሱስን ግን ገርፎ ሊሰቅሉት ሰጣቸው። ከዚህ በኋላ የመስፍኑ ጭፍሮች ጌታ ኢየሱስን ተቀብለው ወደ ፍርድ ሸንጎ ወሰዱት። ጭፍራውንም ሁሉ ወደ እሱ ሰበሰቡ። ልብሱንም ገፈው ቀይ ልብስን አለበሱት። የእሾህም አክሊል ጎንጉነው በራሱ ላይ አቀዳጁት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ተዘባበቱበት። በላዩም ተፉበት።
ዘንጉንም ነጥቀው ራሱን መቱት። ከተዘባበቱበትም በኋላ ቀዩን ልብሱን ገፈው ልብሱን አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የሚባል የቀሬና ሰው አገኙ። መስቀሉንም ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ወደሚባል ጎልጎታ ወደሚባል ቦታም ወሰዱት። ከሐሞት ጋር የተቀላቀለ ወይንንም ሊጠጣ ቀረቡለት። ቀምሶም ሊጠጣ አልወደደም። ጌታችን ስለመሰቀሉ። በሰቀሉትም ጊዜ ዕጣ ተጣጥለው ልብሱን ተካፈሉ። ይህም ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቅዱስ ቃል ይፈጸም ዘንድ ነው። በዚያም ተቀምጠው ይጠብቁት ነበረ። በራሱም ላይ ይህ የአይሁድ ንጉሥ ኢየሱስ ነው የሚል የክሱን ጽሕፈት ጽፈው አኖሩ። ያን ጊዜም ሁለት ወንበዴዎችን አንዱን በቀኙ አንዱን ደግሞ በግራው ከእሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበረ። ቤተ መቅደስን የምታፈርሰው በሦስተኛውም ቀን የምትሠራው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅ ከሆንክስ እስኪ ከመስቀል ውረድ ይሉት ነበረ። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር እንዲህ እያሉ ይዘብቱበት ነበረ። ሌላውን ያድናል፣ ራሱን ማዳን ግን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድና እንመንበት። በእግዚአብሔርም ታምኗል፣ ይወደውም እንደሆነ እነሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ብሏልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡበት ነበረ። ከ6 ሰዓት ጀምሮ እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ። በ9 ሰዓትም ጌታችን ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ቃል ጮኸ። ይኸውም አምላኬ አምላኬ ለምን ተውከኝ ማለት ነው። ከዚያም ቆመው የነበሩት በሰሙ ጊዜ ይህስ ኤልያስን ይጣራል አሉ። ያን ጊዜ ከነሱ አንዱ ሮጠና ሰፍነግ ወሰደ፣ ሆምጣጤም ሞላበት፣ በዘንግም አስሮ አጠጣው። ተው ኤልያስ መጥቶ ያድነው እንደሆነ እንይ የሚሉም ነበሩ። ዳግመኛ ጌታችን ኢየሱስ በታላቅ ድምፅ ጮኸ። ያን ጊዜ ነፍሱ ከሥጋው ተለየች። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተሰነጠቀች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተውም ከነበሩ ከቅዱሳን በድኖችም ብዙዎች ተነሱ፣ ከመቃብራቸውም ወጡ። ከትንሣኤውም በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩአቸው። የመቶ አለቃውና ከሱም ጋር ጌታችን ኢየሱስን ይጠብቁ የነበሩ ግን ንውጽውጽታውን የሆነውን ሁሉ አይተው እጅግ ፈሩ። በእውነትም ይህ የእግዚአብሔር ልጅ ነው አሉ። የሆነውንም ሁሉ ከሩቅ የሚመለከቱ ብዙ ሴቶች ነበሩ። ከእነሱም ከገሊላ ጀምሮ ጌታችን ኢየሱስን የተከተሉት ያገለገሉትም ነበሩ። ከእነሱም ማርያም መግደላዊት፣ የያዕቆብና የዮሳም እናት ማርያም፣ የዘብዴዎስ ልጆችም እናት ነበሩ። ጌታችን ወደ መቃብር ስለመውረዱ። በመሸ ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። እሱም የጌታችን የኢየሱስ ክርስቶስ ደቀ መዝሙር ነበረ። እሱም ወደ ጲላጦስ ሄዶ የጌታችን የኢየሱስን ሥጋ ለመነ። ጲላጦስም እንዲሰጡት አዘዘ። ዮሴፍም የጌታችን ኢየሱስን ሥጋ ተቀብሎ በንጹሕ በፋታ ገነዘው። ለራሱም ከዓለት ባስፈለፈለው በአዲስ መቃብር ቀበረው። ታላቅ ድንጋይም አንከባሎ የመቃብሩን አፍ ገጠመው። ከዚያም ሄደ። ከዚያም ማርያም መግደላዊት፣ ሁለተኛዋ ማርያም በመቃብሩ ፊት ለፊት ተቀምጠው ነበረ። ከዓርብም በኋላ በማግስቱ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡ። እነሱም እንዲህ አሉ፣ ጌታ ሆይ፣ ያ መሳሐቲ በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን አሰብን። እንግዲህ ደቀ መዛሙርቱ ሌሊት መጥተው እንዳይሰርቁት ለሕዝቡም ከሙታን ተለይቶ ተነስቷል እንዳይሉ እስከ 3 ቀን መቃብሩ እንዲጠበቅ እዘዝ። የኋለኛይቱ በደሉ ከፊተኛይቱ የምትከፋ ትሆናለችና። ጲላጦስም ጠባቂዎቹን አላቸው፣ ሄዳችሁ እንደምታውቁ አስጠብቁ አላቸው። እነሱም ሄደው ከጠባቂዎች ጋር ድንጋዩን አትመው መቃብሩን አስጠበቁ። ምዕራፍ 28። ጌታችን ስለመነሳቱ። በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ ወጡ። እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። ቀርቦም ከመቃብሩ አፋፍ ላይ ድንጋዩን አንከባሎ በላይዋ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። እርሱንም ከመፍራት የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በረድም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እሱ እንደተናገረ ተነስቷል። ነገር ግን ኑና ተቀብሮበታል የተባለውን ቦታ እዩ። ፈጥናችሁም ሂዱና ከሙታን ተለይቶ ተነሳ፣ እነሆ ወደ ገሊላም ይቀድማችኋል፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታም ከመቃብሩ ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሯቸው ዘንድ ሮጡ። እነሆም ጌታችን ኢየሱስ አገኛቸውና ሰላም ለእናንተ ይሁን አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። ከዚህ በኋላ ጌታችን ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነሱም ከሄዱ በኋላ ጠባቆች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለጭፍሮቹ ብዙ ገንዘብ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህን ነገር በገዢው ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተም ያለ ስጋት እንድትኖሩ እናደርጋለን። ጭፍሮቹም ገንዘቡን ተቀብለው እንዳስተማሯቸውም አደረጉ። ይህም ነገር እስከ ዛሬ ድረስ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርት ግን ጌታችን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶቹ ግን ተጠራጠሩ። ጌታችን ኢየሱስም ቀርቦ እንዲህ ሲል ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ አሕዛብን ሁሉ አስተምሩ፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ። ከ12ቱ ሐዋርያት አንዱ ሐዋርያው ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። መንፈስ ቅዱስ እያተጋው ጌታችን ኢየሱስ ክርስቶስም በሥጋ ወደ ሰማይ ካረገ በኋላ በ8ኛው ዓመት ቀላውዲዮስ ቄሳር በነገሰ በመጀመሪያው ዓመት ተጻፈ። ለእግዚአብሔር ምስጋና ይሁን፣ አሜን።